ሁለት ነገሮች፣ አንደኛው ለየት ያለ የአሰራረቅ ዘዴ በተለይ አሽከርካሪዎች ላይ የድንጋይ ናዳ እያወረዱ የሚሰርቁ መጥተዋል ስትል ነበረ።
አዎ ትክክል። የሚገርም ነገር መጀመሪያ ይሄን ነገር የሰማሁት የዛሬ ወር አካባቢ ነው። አንድ ጓደኛዬ፣ ጋዜጠኛ ጓደኛዬ ነውና ከዚህ ከኢምፔሪያል በዚህ በቀለበት መንገድ አድርገህ ወደ መገናኛ ስትሄድ መሀል አካባቢ ነው እና ይሄ መከላከያው ያው ተሻጋር ሰው እንዳይሻገር መከላከያ ብረት አለ ያው እንደምናውቀው እና እሱ ላይ ቁጭ ብለው የነበሩ ልጆች በጣም ትልልቅ ድንጋዮች ወደዛ ወደ መኪናው ወረወሩ እና በቃ መኪና በጣም ትልልቅ ከመሆኑ የተነሳ እንደውም አለመገልበጡ እያለኝ ነበር። እና ምንድነው መኪናው ተንገጫግጮ ሲቆም ከዛ በኋላ እንግዲህ በርከት ያሉ ልጆች ናቸው መጥተው በመውረር በሩን ከፍተው ዘረፋ ነው። አሁን ደግሞ ትናንትና አንድ የደረሰ መረጃ ከገነት ሆቴል እሁድ ዕለት ሲወጣ የነበረ ሰው መኪናውን የመዝረፍ ሙከራ ነበር የተደረገው። So መኪናውን የመዝረፍ፣ ሰዎችን የመዝረፍ እና ሰሚት 72 አካባቢም ተመሳሳይ ነገር፣ አንድ flyover ከላይ ድልድይ ያለው መሻገር ያለና ከላይ በመሆን ሰዎች ድንጋይ ወደ ታች ከስር በሚያልፉ መኪኖች ላይ በመወርወር ጉዳት ማድረስ። እንደውም አንድ የሰማሁት አንደኛዋ እያሽከረከረች እያለ እንደዚህ አይነት ድንጋይ ሲወረወር አሽከርካሪዋ ላይ ግንባሯ ላይ ከፍተኛ ጉዳት እንደደረሰባትና unconscious እንደነበረች ነው የሰማሁት። እና እንግዲህ አሁን ደግሞ በጣም አደገኛ የሆነ እያሽከረከሩ ያሉ ሰዎች ላይ ድንጋይ ናዳ በማውረድ ከዛ በኋላ አስቆሞ መዝረፍ፣ ከቻሉም እንግዲህ መኪና የመውሰድ በጣም ለየት ያለ ነገር ነው። እንግዲህ አዳዲስ የዘረፋ አይነቶችን እያየን ያለ ነው።
ለጥንቃቄ ጥሩ ነው። ሕግ የሚያስከብረውም አካል ከሰማ
ትክክል
ለውጦች ይመጣሉ ብለን እናስባለን። የየካ ጋራ ደን ምንጠራ አነጋገረ የሚል ነገርም ሰማንና ምንድን ነው?
አዎ እንግዲህ መጀመሪያ ላይ ቪዲዮ የዛሬ 2 ወር አካባቢ ይመስለኛል አንድ ሰው ይሄን ቪዲዮ ይቀርጽና ዛሬ share ያረኩት ቪዲዮ ነው እና ቦታው የካ ጋራ ይባላል። እንግዲህ በጣም ጥቅጥቅ ጫካ ነው እዛ አካባቢ ያለው፣ ከቤልቩ ሆቴል ከፍ ብሎ ያለ ቦታ ላይ ነው እና ይሄ ቪዲዮ ደረሰኝ። ከዛ ሁለተኛ ቪዲዮም ሌላ ሰው እዛ ቦታ ላይ ሄዶ እንደገና ደረሰኝ እና በኋላ የሰማሁት ምንድነው፣ ዛሬ ነው ጠዋት ላይ መረጃ ደረሰኝ። ከ50 ዓመት በላይ የቆየ የባህር ዛፍ ጫካ ደን ነው እዛ አካባቢ ያለው። እንደውም የሰማሁት የቀድሞ የአዲስ አበባና የኢትዮጵያ Chamber of Commerce ዋናው ኃላፊ የነበሩት አቶ ኢየሱስ ወርቅ ዛፉ እነሱ የተከሉት ዛፍ ነው የተባለው እዛ አካባቢ ያለው ዛፍ። እና ይሄ ከ50 ዓመት በላይ የቆየ ዛፍ ለ real estate company ቦታው ስለተሰጠ አካባቢው ላይ ምንጠራ እየተካሄደ ነው የሚለው። እና ቪዲዮውን አይተው ከሆነ በጣም በጣም በርካታ ዛፎች ናቸው እየተቆረጡ ያሉት እና በጣም ብዙ ሰዎችም react እያደረጉ ነው። ከዚህ በፊትም ታስታውስ ከሆነ ታዲያስ አዲስ ላይ ያወራን ይመስለኛል። ከዚህ ከአውሮፓ ህብረት ከደሳለኝ ሆቴል ፊት ለፊት ያለው የአውሮፓ ህብረት ጀርባም እንደዚህ በጣም ጥቅጥቅ ጫካዎች ነበሩ። እሱ ቦታ ላይም ከፍተኛ ምንጣሮ በወቅቱ ተደርጎ እንደነበረ እና በስፍራው ተገኝቼ ሳጣራ የመዝናኛ ቦታ፣ የተለያዩ ካፌዎች እንደውም ሲኒማ ሊገነባበት ከመስተዳደሩ ፈቃድ አግኝተናል የሚል ምላሽ ነው የሰጡኝ። እዛ ቦታ ላይም የነበረው ዛፍ almost ሙሉ ለሙሉ ተቆርጧል ማለት ይቻላል እና አንዳንድ ሰዎች ቅሬታ እያቀረቡ ነው ያሉት። ምክንያቱም ባለፈው እንደምናስታውሰው ወደ 350 ሚሊዮን የሚጠጉ ችግኞች በአንድ ቀን ተተከሉ፣ ሪከርድ ሰበርን እየተባለ አሁን ላይ ደግሞ ምንጠራ በዚህ ደረጃ መደረጉ ብዙ ሰዎች ጋር ቅሬታ ውስጥ እያስገባ ነው ያለው እና ቪዲዮን ብታየው በደንብ ይገልጸዋል እኔ ከማወራው በላይ።
ሌላ የምትመርቅልን ከሌለ እናመሰግናለን ብለን ልንለያይ ነው።
አዎ እንደው መጨረሻ ላይ አሁን አንድ ያየሁት መረጃ እንደው ባካፈል፣ እንግዲህ mobile application ኑ ስልካችን ላይ በጣም በርካታ እንጭናለን። እንደው ብዙ ሰዎች በተለይ travel የሚያደርጉ ሰዎች የኢትዮጵያ አየር መንገድን የሞባይል application ጭነው ሊሆን ይችላል እና ዛሬ ትንሽ እንደው ለየት ያለ መረጃ የደረሰኝ የኢትዮጵያ አየር መንገድ mobile application ባለፉት 9 ወራት website ኡን ሳይጨምር ማለት ነው፣ ticket office ሳይጨምር ማለት ነው፣ mobile application ኑ ብቻ 2 ቢሊዮን ብር የሚያወጣ ግብይት ተፈጽሞበታል የሚል አንድ ከትዊተር ላይ ያየሁት መረጃ አለ እና ይህን ስታየው በጣም ቢዝነስ እየተሰራበት ነው። ምናልባትም ኢትዮጵያ ውስጥ ያሉ ወይም ደግሞ ከኢትዮጵያ ጋር የተገናኘ mobile application ደረጃ ከፍተኛ ቢዝነስ እየተሰራበት ያለው application እሱ ነው ማለት ነው እና በ9 ወር ብቻ 2 ቢሊዮን ብር የሚያወጣ የትኬት መቁረጥ ግብይት ተፈጽሞበታል የሚል መረጃ አለ።